ሰላም ሰላም፣ እንዴት ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። ዛሬ ደግሞ ልጆቼ ትምህርት ቤት ሲሄዱ ፓስቲ ሰርተሽ ጠብቂን ስላሉኝ እስኪ በዛውም ደግሞ እናንተንም ላስታውሳችሁ ብዬ ነው። ዛሬ ወደ እኔ ቻናል ስትመጡ፣ ወደ እኔ ቻናል አዲስ የሆናችሁ subscribe እያደረጋችሁ የደወል ምልክት በመጫን ቤተሰብ ሁኑ። በጣም ብዙ ዘይት ሳንጠቀም እንደምታዩት እንደዚህ በቀላሉ ይሄ ጮርናቄ ያኛው ቆቀር ነገሩን ከሰራን ብዙ ዘይት ውስጥ መስመጥ ስላለበት ብዙ ዘይት ይጠይቀናል። ይሄኛው ቀለል ያለ ነው። በተለይ ኢትዮጵያን ዘይት ስለጠፋ ይሄኛው ፓስቲ ለቁርስም ለምንም ጥሩ ነው ማለት ነው። እንደምታዩት screen ኑ ላይ 3.5 ኩባያ ዱቄት፣ ዘይት 2 የሾርባ ማንኪያ፣ ስኳር 3 የሾርባ ማንኪያ፣ ጨው 1 የሾርባ ማንኪያ አሁን ከዱቄቱ በኋላ ጨምራለሁ። እርሾ 1 የሻይ ማንኪያ አቦካዋለሁኝ። ትንሽ ቆንጆ ይሆናል ማለት ነው። እንደዛ ሲሆን more ሲቦካ እንጂ ዝም ብሎ ፓስቲ አሁንም አብኩተን አሁን መጥበስ እንችላለን። በዚህ መልኩ እንደዚህ ዝርግት ያለውን ስንሰራ ሲቦካ ትንሽ ደስ ይለኛል እኔ ማለት ነው። ለአንድ ሰዓት ያህል እናቦካዋለን በእርሾ። ጥቁር ቅመም እንደዚሁ ተጨማሪ እንጨምራለን። ውሃ 300 ml ነው የተጠቀምኩት ለ3.5 ኩባያ ማለት ነው። የሊጡ እንትን እንደ ልብ የሚለጠጥ፣ እንደ ልብ የምታረጉት፣ በጣም ያልወፈረ፣ በጣም የማያጣብቅም፣ ትንሽ ያዝ ያደርጋል፣ ግን ቆንጆ ነው። በቃ ሲቦካ ይስተካከላል። ከዛ በእጃችሁም ቢሆን እናንተ ማቡካት ትችላላችሁ፣ ግን በደንብ ደግሞ ስናቦካው እሽት ስናደርገው ጥሩ ነው። እኔ በማሽን እንደዚህ ያቦካሁት እንዳይዝብኝ ትንሽ ዘይት ጨምሬ ለአንድ ሰዓት ያህል አቆየዋለሁ ማለት ነው። እንደምታዩት አሁን እንደዚህ ትንሽ ትንሽ የማጣበቅ ባህሪ ያለው፣ ያው የስንዴ ዱቄት ሲቦካ በኋላ እሱን ባህሪውን እየተወ ይሄዳል ማለት ነው። አንድ ሰዓት እናቆየዋለን ሞቅ ያለ ቦታ ላይ። በአንድ ሰዓት ውስጥ እንደዚህ በደንብ ብድግ ይልልናል ማለት ነው። ተለቅ ተለቅ ያለ ፓስቲ ነው እኔ መስራት የፈለግኩት። ለምን መክሰስ ነገር ከትምህርት ቤት ሲመጡ የሚበሉት ነው የምሰራው። ስለዚህ ለ8 አካባቢ ቆርጧለሁ ማለት ነው። ይሄንን ሊጥ ተለቅ ተለቅ ያለ ስለሆነ በአንዲት መጥበሻ ነው፣ አንዷን በአንድ ጊዜ አንዷን በአንድ ጊዜ ነው የምጠብሰው። ትልቅ መጥበሻ ከተጠቀምን ብዙ ዘይት ያስፈልገናል ማለት ነው። መጥበሻውን የሚነካ ከሆነ ያርብናል አይደል? እንደዛ እንዳይሆን ስለዚህ አንዳንዷን መጥበስ ነው ማለት ነው። ምንም አንዴ ዘይቱ ከፈላ ቅንስ አድርገን በደቂቃ ነው ያው እንትን የሚለው። መዳመጥም ትችላላችሁ፣ በእጃችሁም ትችላላችሁ። በጣም የሚታዘዝ ሊጥ ነው። ሁለቱንም አሳያችኋለሁ። እኔ አንዱን ነው እናንተን ለማሳየት በመዳመጫ የተጠቀምኩት እንጂ በእጄ ነው። በጣም ቀላል ነው። እንደውም ከመዳመጥ ሁሉ የእጁ ይቀላል። ለምን? ስለሚለጠጥ ማለት ነው ሊጡ። ዘይት እንዳያችሁት መጥበሻዋ ትንሽ መጥበሻ ላይ አድርጌ በጣም ትንሽ ዘይት ነው ያደረኩት። ብዙ ዘይት አይፈልግም ማለት ነው ይሄ ለመጥበስ፣ ዘርጋ ያለ ስለሆነ በቃ ግማሹ ገባ ካለ ግማሽ ያህሉ በቂ ነው ማለት ነው። ዘይታችንን መጀመሪያ እናግላለን። በጣም ብዙ መጋል የለበትም ከለሩ እንዳይበላሽብን፣ ግን ደግሞ ዘይት እንዳይመጥ ጋል ሲል ጥሩ ነው ማለት ነው። ከዛ ሳወጣ ደግሞ የማስቀምጥበት paper towel አድርጌ በጎን አዘጋጅቻለሁኝ። ዘይታችን አንዴ በደንብ ከጋለ በኋላ ቅንስ እናደርገዋለን ማለት ነው። ከጋለ በኋላ ዝም ብለን በዛው ከተውነው እንዳይበላሽ። ከዛ ይችን ከፈት አደርግለታለሁኝ። አይታችሁ ከሆነ እንደዚህ አይነት ፓስቲ ሲጠበስ መሀል ላይ ነጭ ነው የሚሆነው ከለሩ፣ ዘይቱ ስለማያገኘው ማለት ነው። ይነፋል። ዳርዳሩ ላይ ተለቅ ይላል፣ መሀል ላይ ንፍት ይልና ዘይቱ ጋር አይደርስም። እንደዛ እንዳይሆንብን መሀሏን ትንሽ ከፈት እናደርግለታለን። ዘይቱ በመሀል ይገባል። በደንብ ሙሉውን ከለሩ golden ሆኖ ያምራል። Taste ኡም መሀሉ ሁሉ ይጣፍጣል ማለት ነው።
መሃሉ ነጭ ነው የሚሆነው። አለበዛ ይነፋና ወደ ላይ ንፍት ይልና ዘይቱ አይደርሰውም ማለት ነው። እና እንደዛ እንዳይሆን ከፈለጋችሁ አንድ ቦታም ላይ ቢሆን መሃሏን ከፈት ማድረግ ነው ማለት ነው። አሁን ይሄ ባልከፍተው ኖሮ ሙሉ ለሙሉ ከዳር እስከ ዳር ንፍት ይልና ዘይቱ ሙሉ ለሙሉ አያገኘውም ማለት ነው። እንደዚህ እሳቱ ብዙም አይታይም። አንዴ ከጋለ በኋላ እቀንሰዋለሁ ማለት ነው። ቅንስ እናደርገዋለን። ከዛ እንጠብሳለን። ጠብሰን ስናወጣ በፊት የወጣው ላይ አዲሱን ፓስቲ የምናወጣውም እላዩ ላይ መደረብ የለብንም። ለምን? የመጀመሪያው ተንጠፍጥፎ እዚህ ያስቀመጥነው ሶፍት ላይ ተንጠፍጥፏል አይደል እንዴ? መልሰን እላዩ ላይ ከደረብንበት ከዚህኛው ዘይት ወደዛኛው ይሄድብናል ማለት ነው። ስለዚህ እያነሳን ወደ ጎን ወደ ጎን እየሰበሰብን አዲስ የምንጠብሰውን ደግሞ ከሶፍቱ ላይ ነው ማስቀመጥ ያለብን ማለት ነው። እንደምታዩት ይኸው እንደዚህ በደንብ የሚለጠጥ ነው ሊጡ በትክክል 3 ኩባያ ከግማሽ፣ ውሃውን ደግሞ 300 ml ካደረጋችሁ ማለት ነው። ይቺ መሃል ላይ ከፈት ያደረግናት ነገር ሌላ ደግሞ ለመገልበጥ እንደዚህ በሹካ እንደ ልባችን ለማውጣትም ይመቸናል ማለት ነው። እንደምታዩት የጠበስኩትንና ውጭ የነበረውን ወደ ጎን አድርገዋለሁ ማለት ነው። ለምን? ዘይቱ በደንብ የሱ ወደ ሶፍቱ ሄዷል። ስለዚህ ማነካካት የለብኝም ማለት ነው። ይሄን ይመስላል እንደምታዩት በደቂቃ ውስጥ ነው የሚጠበሰው። ብዙም ስኳር መጀመሪያ ላይ ስላልተጠቀምኩኝ እንደዚህ ስለሚወዱ ልጆቹ በኋላ ላይ የተፈጨ ስኳር እንደዚህ ነስነስ አደርግላቸዋለሁ። ለአይንም ደስ ይላል፣ ትንሽም ጣዕም ይሰጣቸዋል። የዛሬው ቪዲዮ ይሄንን ይመስላል። በሌላ ቪዲዮ በድጋሚ እስከምንገናኝ በያላችሁበት ሰላማችሁ ይብዛ። ቪዲዮን ከወደዳችሁት like፣